ልጄ ናት ይሄ።
እዩኝ እዩኝ ደብቁኝ እንደሚያመጣ ቀድመሽ መገንዘብና ማሰብ ነበረብሽ። በአሁን ሰዓት ላይ ፈርጥጠሽ ሄደሽ በሻሸመኔ ከተማ
እሺ እናቴ፣ እና ምንድን ነው የተፈጠረው ነገር? ከበስተጀርባ ብዙ የሚጠምዷት ሰዎች ስላሉ ከበስተጀርባዋ እጮኛ ሁላ ነበራተኝ። እሱን ጨምሮ ከበስተጀርባዋ ብዙ ሰዎች አሉ።
ማንም እኮ እናቱ ስትሰደብ፣ እናቱ ሲተፋባት ምራቅ ዝም አይልም። ኦርቶዶክስ
ደረጃ የተወገዘ ነው። እስካሁን ድረስ ዝም ብለናል። አሁን ግን በአይናችን ነው የመጣችብን። ስለዚህ ይሄ ነገር ለአንድና ለመጨረሻ ጊዜ ይብቃ እንላለን።
ታችን እንዲሁም ቅዱሳንን ስታቃልል የነበረችው ግለሰብ ትገኝበታለች ወደ ተባለው ብሎክ 18 ለማጣራት ወደዚያ አቅንቼ በጥቆማ ወደ አሳዩኝ ብሎክ ላይ መውጣት
እናትሽ ማህፀን ብትገቢ አታመጣም።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሆን ሚዲያ ቤተሰቦች እንደምናላችሁ፣ እንደምስቆያችሁ፣ እኔ አለሁ እግዚአብሔር ይመስገን። ባያላችሁ በሰላም ክርስቶስ ይብዛላችሁ። በድጋሚ በዚቹ በልጅቱ ጉዳይ ተመልሼ መጥቻለሁኝ። በመጨረሻ እንግዲህ በኮያ አካባቢ እንደምትኖር ተነግሮ ነበር። ነገር ግን በዛ አካባቢ ኦርቶዶክሳዊ ወጣቶች ፍለጋ እያደረጉ ነበረ። ነገር ግን እናቷ እንዳሸሿት መረጃው ወጥቷል። ለልጃቸውም የተማጸኑ ነው ያሉት በቪዲዮ ወጥተው ኦርቶዶክሳውያን ካለችበት አፈላልገን የሚገባውን አስፈላጊ እርምጃ መወሰድ አለበት ብዬ አምናለሁ። ስለዚህ እናቷ ቀርባ የተናገረችውም ሀሳብ አለ። ልክ እንደ እናትነቷ ለልጇ በኩል እያደላችም ተስተውላለች። እናትየዋ መረጃውን ሙሉ ማስደምጣችሁ ይሆናል። ኦርቶዶክስ የሆናችሁ ይህን challenge ተቀላቀሉ። እምነታችሁን የምትወዱ በደንብ አድርጋችሁ ይህን ቪዲዮ viral እንዲወጣ አድርጉት። ለአንዴና ለመጨረሻ ጊዜ እንደዚህ ያለ ተግባር እንዳይደገም ጠንክረን ልንሰራ ይገባል።
ማንም እኮ እናቱ ስትሰደብ፣ እናቱ ሲተፋባት ምራቅ ዝም አይልም። ኦርቶዶክሲያን ባለማተቦች እንግዲህ ኦርቶዶክሳዊ ባለማተቦችን ጸብ አጫሪ ለማድረግ እየተሞከረ ይገኛል በዚህ ሰዓት። ነገር ግን በሃይማኖታችን እየተዘበተ ዝም አንልም። አብዝታችሁ copy link፣ share፣ repost እያደረጋችሁ በድጋሚ ለዓለም አድርሱልኝ። በድጋሚ አድራሿን አግኝተኗል። እንግዲህ በትላንትናው ዕለት ኮዬ ፈጬ እንደሆነ አድራሿ ነግሬያችሁ ገልጬላችሁ ነበር። እንግዲህ ቤቷ ድረስ በመሄድ አልተገኘችም ማለት ነው። ይቺ ልጅ እንግዲህ ሻሸመኔ ከተማ እንደገባች ያለው መረጃ ያመለክታል። ሻሸመኔ 01 ኖኩ ጀርባ በዚህ ሰዓት እንደምትገኝ፣ ይቺ ልጅ እንግዲህ ኦርቶዶክስ የነበረች ሲሆን ከ4 ዓመት በፊት ሃይማኖቷን እንደቀየረች፣ እንደዚሁ በሻሸመኔ ከተማ ትኖር እንደነበረ ያለው መረጃ ያመለክታል። እስከ 12ኛ ክፍል እንግዲህ ሉሲ የሚባል ትምህርት ቤት እንደተማረች፣ ከዛ ዩኒቨርሲቲ ትምህርቷን ደግሞ በወላይታ ሶዶ እንደተማረች ያለው መረጃ ያመለክታል። በአጫሉ ግርግር ጊዜ እንግዲህ አጫሉ በተገደለበት ሰዓት እንግዲህ ወደ አዲስ አበባ መምጣቷ ይታወቃል። ኮዬ ፈጬ የሚባል አካባቢ እንደምንሆን አሁንም እንግዲህ በሻሸመኔ ከተማ ውስጥ ተደብቃ እንዳለች ነው ያለው መረጃ የሚያመለክተው። አዲስ አበባ ላይ እንግዲህ መስሪያ ቤቷ ቦሌ አካባቢ እንደሆነም ያለው መረጃ ያመለክታል። ታች ያለው ስልክ ቁጥር እሷ ነው። የዘጋሹን ስልክ ክፈችው። ነገር ግን ተደብቀሽ አትቀሪም፣ እንዳይጥ ጉድጓድ ውስጥ ብትገቢም ትወጫታለሽ ለማለት እፈልጋለሁ። ኦርቶዶክሲያን ባለማተቦች የነካሹ አንድ ወይም ሁለት ግለሰብ አይደለም፣ 80 ሚሊዮን ኦርቶዶክሳዊ ባለማተብ ነውና ለአንቺ ባይመችሽ ለኔ ተመችቶኛል፣ ለአንቺ ባይደረግልሽ ለኔ ተደርጎልኛል። አንቺ ባትፈልጊያቸው እኔ እፈልጋቸዋለሁ። በሰው ሃይማኖት መዘበት እመኚኝ ዋጋ ያስከፍላል። እንግዲህ በእንደዚህ አይነት ድርጊት ውስጥ ማለት ነው ኦርቶዶክሲያን ባለማተቦች 2 ዓመት 3 ዓመት ይሆናል፣ 17 ጊዜ እንደዚህ አይነት ነገር ተደርጓል። ነገር ግን ምንም እስካሁን ድረስ ይቺ ቅዱስ ቤተክርስቲያን ፍትህ አላገኘችም። 17 ጊዜ የቅዱሳን ስዕላት አድኖ ሲቃጠል ተመልክተናል። እንዲሁ ሲቃጠል ሲቀደድ ተመልክተናል። ነገር ግን አንድም ነገር አላገኘንም እስካሁን ድረስ። የራሳችንን ሃይማኖት ራሳችንን እናስከብራለን። ሻሸመኔ የምትገኙ ኦርቶዶክሲያን ባለማተቦች ይቺ ልጅ ፈልጓት፣ 01 ኖኩ ጀርባ አካባቢ እንዳለች ያለው መረጃ ያመለክታል። ፈልጓት፣ የምንላቀቀው ነገር አይደለም።
በአዲስ ዓመት እንዲህ አይነት ነገር ባላይ፣ እኔም በዚህ ጉዳይ ላይ ምንም አይነት ሀሳብ ባልሰጥ ባልናገር ምንኛ ደስ ባለኝ፣ ግን አያስችልም። እየቀደደችው ላለው ክብር እንዳለኝ ሰው አይቼ ለማለፍ አያስችለኝ። ልሰማም አልሰማም ይቺ ልጅ ለህግ መቅረብ አለባት ብዬ እናገራለሁ። ቆይ እንደዚህ አይነት የተልከሰከሰ ነገር የምታደርጉ ግን ስትፈልጉ ቤተክርስቲያኖቻችን በር ላይ የሄዳችሁ የራሳችሁን ቤተ እምነት ዝማሬ እየዘመራችሁ፣ ስትፈልጉ ደግሞ የቤተክርስቲያናችንን ስዕላትን እንደዚህ እየቀዳዳችሁ፣ ቆይ ዓላማችሁ ምንድን ነው ነው ጥያቄ። የእናንተ የሃይማኖት አስተምሮት የሌላውን ቤተ እምነት ማንቋሸሽ ነው ወይ? የእናንተ አምላክ የሚመለከው የሌላውን ሃይማኖት ስትሰድቡ ነው ወይ? ስታንቋሽሹ ነው ወይ? ቆይ እናንተ ያላችሁበት ሃይማኖት ተቋም አባት የለውም፣ መካሪ የለውም፣ የሚገስጻችሁ ልክ አይደላችሁም ሀይ የሚላችሁ ሰው የለው? አሁን እቺ ልጅ እንደተለመደው በዝምታ ልትታለፍ፣ እሷን የሚያውቃት አንድ ሰው፣ አንድ ኦርቶዶክሳዊ አይጠፋም። አሳልፋችሁ ለህግ መስጠት አለባችሁ። ህግ መጠየቅ ስላለባቸው መጠቆም አለባችሁ። ይሄ ሰላም እንዳይኖር፣ አንደኛው ሃይማኖት ከሌላኛው ጋር እንዲጋጭ ሆነ ተብሎ የሚቀመር ሴራ ነው። እንዲህ አይነት ሴራዎች ተፈጻሚ የሚሆኑት ደግሞ ተራ በሆኑ እንደዚች አይነት ሰዎች ነው። ጥንቃቄ ያስፈልጋል።
እዩኝ እዩኝ ደብቁኝ እንደሚያመጣ ቀድመሽ መገንዘብና ማሰብ ነበረብሽ። በአሁን ሰዓት ላይ ፈርጥጠሽ ሄደሽ በሻሸመኔ ከተማ ላይ 01 ኖኩ ጀርባ እንደምትገኝ የደረሰ መረጃ ያመላክታል። የሻሸመኔ ኦርቶዶክሲያን ባለማተቦች ከዚህ ቀደም በሻሸመኔ ቅዱስ ሚካኤል ቤተክርስቲያን ላይ የደረሰውን ነገር ሁላችሁም ታስታውሳላችሁ። እስከ መቼ ነው እኛ ቅዱስ ቤተክርስቲያናችንን አክብረን የማናስከብረው፣ ጠብቀንስ የማናስጠብቀው? የሻሸመኔ ባለማተብ ክርስቲያኖች እባካችሁን እችን ልጅ ይዛችሁ ለህግ ብታቀርቧት፣ ካልሆነ ደግሞ ራሳችሁ ይዛችሁ መክሯት ስንል በልዑል እግዚአብሔር ስም እንጠይቃችኋለን። እነሱ ማስከበር ካቃታቸው እኛ ማስከበራችን ግዴታ ነውና እባካችሁን እችን ልጅ ይዛችሁ እንድትመክሯት ካልሆነም ደግሞ ለሕግ እንድታቀርቧት ስንል አይን የጓጎጥሹና እስከ መጨረሻው ድረስ አንላቀቅምም አንፋታም። አንድ ሰው ወይ ሁለት ሰው አይደለም የነካሹ፣ 80 ሚሊዮን የሚሆኑ ኦርቶዶክሲያን ባለማተቦችን ነው። አንቺን ይዘን ለሕግ ሳናቀርብ ካልሆነም ደግሞ እኛው ራሳችን አንቺን ሳንመክርሽ አንላቀቅምም አንፋታም። ይህንን ቪዲዮ share፣ copy link፣ repost እንድታደርጉ ስል በልዑል እግዚአብሔር ስም እጠይቃችኋለሁ። አመሰግናለሁ።
Okay፣ መረጃው እንደሰማችሁት አጣርተን ይሄ መረጃ ይዘንላችሁ የመጣ ነው። በትናንትና አካባቢ ኮዬ አካባቢ እንደደረሰች ተነግሮ ነበረ። ነገር ግን ከኮዬ ወጥታ ወደ ሻሸመኔ ከተማ እንደገባች አሁን መረጃው ደርሶናል። በዛ አካባቢ ያላችሁ ኦርቶዶክሳውያን አፈላለጋችሁ ይቺን ለኦርቶዶክሳውያን ወጣቶች ልታስረክቡን ይገባል፣ ተባበሩን ማለት እንወዳለን። ነገር ግን አሁንም ማዘርዩዋ ወጥታ ያለችው ነገር አለ። እስኪ ወደ እሷ ልውሰዳችሁ።
እግዚአብሔር ይመስገን።
ሰላም ነው
አለ። ምንድን ነው የተፈጠረው? ልጄ ናት፣ ልጄ ናት። ይሄ እሺ እናቴ። እና ምንድን ነው የተፈጠረው ነገር? ከበስተጀርባ ብዙ የሚጠምዷት ሰዎች ስላሉ ከበስተጀርባዋ እጮኛ ሁላ ነበራተኝ። እሱን ጨምሮ ከበስተጀርባዋ ብዙ ሰዎች አሉ። እስኪ ልትረዱኝ ትችላላችሁ። እሷንም በአካል አሁን ስራ ብላ ወጥታ ነው። ያንን ሁኔታውን እስከማጣራ ድረስ ታገሱኝ።
ኦርቶዶክስ ነች እናቴ?
እኔ ኦርቶዶክስ እንደሆነች ነው የማውቀው። ይሄን ሁላ ነገር እኔ አላውቅም። ውጭ ስትውል ያለውን ባህሪ አላውቅም። እኔ ኦርቶዶክስ እንደሆነች ነው የማውቀው።
የለችም።
አቤት።
ስሞት ማን ይባላል?
እሺ ማርዬ ይባላለሁ።
እሺ ማርዬ፣ የልጆች ስም ማን ይባላል?
ቤተልሔም ጎሳዬ ተሾመ።
እሺ፣ ከእርሶ ጋር ነው የምትኖረው? ከእርሶ ጋር ነው የምትኖረው እናታችን? ልጅቷ ከእርሶ ጋር ነው የምትኖረው? እናቴ እየሰሙኝ ነው? ከእርሶ ጋር ነው የምትኖረው? ይሰማዎታል እናታችን?
እኔ ጋር ነው የምትኖረው። እኔ ጋር ነው የምትኖረው። አቤት።
አንድ ያዳምጡኝና ቅድም
እኔ ይሰማኛል እናቴ።
እምነቷ ምን እንደሆነ አናቅም አላቅም። አሁን በዚህ ሰዓት ላይ እምነቷ ምን እንደሆነ አላቅም እያሉኝ ነው እናታችን። እርሱ ኦርቶዶክስ ነኝ ክርስትና እንደውም አሁን ደግሞ የሚካኤል ነች ብሎን ተናግሮ ነበር መጀመሪያ። አሁን ደግሞ በመሀል እምነቷ ራሱ በዚህ ሰዓት ምን እንደሆነች አላቅም። አሁን ደግሞ እምነቷ ምን እንደሆነች አላቅም አሉ።
እኔ የምትውልበት ቦታ ላይ አሁን እኔ ኦርቶዶክስ እንደሆነች ነው የማውቀው። እንደገና ስሟ የእንትን ክርስትና አባታቸው የልጆቼ በሙሉ ሚካኤል ነው። የሚካኤል ልጆች ናቸው።
ማን ሚካኤል ነው የሚባሉት? ማን ሚካኤል ነው የሚባሉት? የሚካኤል ሰው ክርስትና ስሟ ማን ነው የሚባለው?
ወለተ ቂርቆስ ነው የምትባለው። ወለተ ቂርቆስ ነው የምትባለው።
እናታችን አሁን ከእርሶ ጋር ነው የምትኖረው ልጆት?
አዎ።
ከእርሶ ጋር የምትኖረዋን ልጆትን እንዴት እምነቷን አያውቁም?
እኔ እንግዲህ እዚህ ጋር አሁን እኔ ክርስቲያን እንደሆነች ማተብ እንዳለ ነው የማውቀው። እኔ ብዙ ጊዜ ያው ምልህ ወጣቶቹ አንተ ጋር ብዙ ጊዜ አንተን ምንም እንደማታውቅ አድርገው ነው የሚያዩ። እኔ ግን ሁሌ መቼም ያለውን ነገር አያለሁ እና ትንሽ
አይ ቤተክርስቲያን ከእርሶ ጋር አትሄድም። እርሶ ቤተክርስቲያን ሲከታተሉ እሱ አትከታተልም ወይ? ሀሳቡ ምንድን ነው? የእርሱ ሀሳብ ግልጽ ይሆንልንና አሁን እምነቷን 100% የእሷን እምነት አላውቅም ብሎ ይንገሩኝ። ልጆትን የእርሷ አሁን ባለበት ነገር
ልጅቷ አብራ ነው አለች።
አንተ በዚህ ላይ
ይኸው አሁን ስሟ የሰርቲፊኬት ስሟ ይኸው።
አንብበው።
እሺ እያወረዳችሁ እሺ።
ይሄ ነው። አቤት።
በዚህ ሰዓት ከእሱ ጋር ነው የምትኖረው? ሰሞኑን ከእሱ ጋር ነበረች?
አለ ትላንትና ነበረ። አሁን ዛሬ የሆነ ስራ አለኝ ብላ ነው የወጣችው።
አይ በሰሞኑ ከእሱ ጋር ነበረች። ከበዓል በፊት ከእሱ ጋር ነበረች ወይ?
ስራ ብላ ትሄዳለች። ስራ ገብታለች ማለት ነው። ስራ ገብታ እዛ ስራ ላይ ውላ ማታ ነው የምትገባው።
ምንድን ነው የምትሰራው ልጆት? እርሱ የማያውቁት ስራ ምንድን ነው?
ምንድን ነበር ስራው? Communication ነው የምትሰራው እና የሆነ ድርጅት ነው ይሄ real estate ምናምን የሚያሰሩ ከእነሱ ጋር ነው የምትሰራው።
እሺ አሁን ቤት ነበረች አይደል? አሁን ገብታ ነበረ ከ30
ዛሬ ጧት በጧት ነው የወጣችው። ትላንትና እዚህ ነው የዋለችው። በቀደም ስብሰባ ነበራት። ዛሬ ደግሞ ለስራ ብላ ነው የወጣችው። እንደገና በቀደም ዕለት ፕሮግራም ላይ ከጆሲ ጋር አብረው ሂደው ማታ ነው የገቡት ማለት ነው።
ማዘርዬ እንዴት ኖት? ሰላም ኖት?
እና እስኪ እኔ ያለውን ነገር ደግሞ እስኪ ትምጣና ያለውን ነገር ልከታተልና እስኪ ያለውን ነገር እናውራበትና እስኪ ልጆች ብዙ ጊዜ ወደ አልታሰበ ነገር ውስጥ እኔ በቃ ምን አይነት ምስቅልቅል ህይወት ላይ እየገቡ እንደሆነ ወጣቶቹ እኔ አሁን ሊገባኝ አልቻለም።
ይሰማል mother?
ምክንያቱም እሷ የምትውልበት ቦታና እኔ የምውልበት ቦታ እኔ ቆርቤ ያለሁ እኔ ቆርቤ ይሄን አድርጋ ከሆነ ይሄ ስህተት ፈጥራ ከሆነ እንግዲህ እንጃ ከባድ ነው። ይሄ ልጅ ደግሞ ፎቶ አሁን እያሳየኝ ነበር ጆይስ። ይሄ ልጅ በጣም የመጠላው ልጅ ነው። በጣም የመጠላው ልጅ ነው። ፎቶውን ከየት አግኝታ እንደተነሳችሁ ሁላ
ሚኮ አውራቸው።
ይሰማል mother ይሰማል።
ሚኮን ያዳምጡትና ሚኮን በትክክል አዳምጦት መልስ እንፈልጋለን ከእርሱ። ሚኮ
Mother ይሰማል።
ሚኮ በቅንብር ነው የመጡት እናታቸውን እሳቸውንም ዝም ብለህ አዳምጣቸው።
Stuck አድርገዋል እና mother ኣችን ማለት ነው በጣም ትልቅ እናት ናቸው። እናከብራቸው ማለት ነው። በጣም እናከብራቸዋለን። ግን ትልቅ ውሸት አለ እዚህ ድራማ ነግራቸው አጠገብ ያለው ሰውዬ ድራማ ነግራቸው ነው የመጣው። እናታችንን አታሷሿት።
ይቅርታ አድርጉልኝና ግን እሳቸው ራሱ ኦርቶዶክስ ስለመሆናቸው እጠራጠራለሁ።
ድራማ እያሰራ አይደለም።
ምክንያቱም ለመሰለ ማታው መስቀሉን አይተዋል። ይሄ መስቀል የቆየ ቢሆን እንትን አይልም። አዲስ ስለሆነ ግን ያበራል መስቀሉ።
ልክ ነህ፣ ልክ ናቸው። ሲጀመር ቅድም የገባው ልጅ ነው ይዟቸው የገባው፣ ጆሲ የሚባለው ልጅ ነው ይዟቸው የገባው አጠገቡ ያለ ማለት ነው። ስለዚህ እኚህ ሴትዮ ራሱ ልክ አይደሉም። ወሬያቸው በደንብ እንኳን አልተጠናኑም። የሚያወሩት ወሬ ልክ አይደለም።
አይ ትልቅ እናት ናቸው። ልጃቸው ቢዋሹ ምንም አይገርምም። ምክንያቱም ልጃቸው ለማዳን የሚያደርጉት ጥረት ነው። ውሸት እንደሆነ ግልጽ ነው። ሲጀመር ልጅቷ ጴንጤ ነች፣ church ትሄዳለች፣ ከእንዳልክ ጋር ፎቶ አላት። ምንም ጥርጥር የለውም። ቤተሰቦች ልጅቷ ፕሮቴስታንት ነች። አለቅ። ሁለተኛ ማድረግ ያለብን ነገር ማስተባበያ ይቅርታ ምናምን የሚባል ነገር የለም። እህቶች አዳምጡኝ። መጠየቅ ካለባት በህግ ትጠይቃለች። ጥፋት ነው። ይኸውላችሁ ሰው ይሳሳታል አይደለ? አጥፍታለች፣ ትጠየቃለች። ወደደችም ጠላችም አለቀ። ይሄ ማስተባበያ ታማሚ ነች ምናምን የሚባል ነገር የለም። በቃ ሰው ወንጀል ከሰራ ይጠየቃል። ወንጀል ነው የሰራችሁ አይደለ? ይሄ ትልቅ ወንጀል ነው። በቃ ቤተሰቦች ትልቅ ወንጀል ነው። የሰው እምነትን እንደዚህ መዳፈር ወንጀል ነው። እናታችን ምንም አያስፈልጉም። በቃ ገባ አይደለ? እኔ ነገ ሰው በገድል ማለት ነው እናቴ መታ እንድትዋሽልኝ አልፈልግም። መቀጣት ካለብኝ ይቀጣለሁ። ወንጀል ወንጀል ነው አባቴ፣ ከወንጀል አታመልጥም። በውሸት የምናመልጥበት ጊዜ አብቅቷል። ከዚህ በኋላ ይቅርታ የሚባልበት ጊዜ የለም። ወንጀል በይቅርታ አለቀ። ምድራዊ ፍርድ አለ ሁሌም። አንዳንዴ እዚህ ቲክቶክ ላይ ደግሞ አላቸው አንዳንድ ኦርቶዶክሲያን በጣም የምትደብሩኝ ማለት ነው። ምንድን ነው የሚሏት ነገር አለች ደግሞ ሰው እስኪ ከእናንተ ኃጢአት የሌለበት ይውገራት። ሁለት ጥቅስና ሶስት ጥቅስ ሸምድዳ አጉል አራዳ አትምሰል። ከእናንተ ኃጢአት ያለበት ይውገራት የሚባል ነገር ወፍ የለም አባቴ። ያጠፋችሁ ወንጀል እኮ ነው brother። የነካችሁ እኮ ቀላል እንዳይመስልህ። ሰማይና ምድርን የፈጠረ አምላክን የወለደች እናታችን ቅድስት ድንግል ማርያም እኛ የምንወዳትን የምናከብራትን የምንሳሳለትን ከልጇ የምታስታርቀንን እናታችንን የተናገረችው ገባ ጠይቀናት የማናፍርባትን እመቤቴ ቅድስት ድንግል ማርያም አንተም ብሎ ሃይማኖተኛ ገባ አታስመስል። በቃ socially ምድራዊ ህግ በምድራዊ ህግ መቀጣት ካለባት ትቀጣለች። ወንጀል አይታለፍም። አለቀ። ወንጀል ቤተሰቦች አንድ ነገር ልንገራችሁ። ይሄ ነገር የሚቀጥል ከሆነ ነገ ወደ እቺ ልጅ ማትቀጣ ከሆነ ነገ መናናቅ ይመጣል። ነገ መደፋፈር ይመጣል። ነገ ወደ አልሆነ አቅጣጫ ሊመጣ ስለሚችል ከአሁኑ እርምጃ ተወስዶ መቀጣት ካለባት ትቀጣ። አለበለዚያ ግን ነገሩ እየከበደ ይመጣል። አሁን እናታችን አታስፈልግም። በዚህ አጋጣሚ ትልቅ እናት ናቸው፣ የተከበሩ እናት ናቸው። በእድሜ የሚበልጡናል። ከእሳቸው ጋር ምንም የምንመላለሰው ነገር የለም። ምክንያቱም እናትን አባትን አክብር ስለሚል ገዝታ አስገብተን የምንከባበረው ነገር የምትጠየቀው ልጅቷ ነች። ስለዚህ ልጅቷ በህግ ትጠየቅ። ቤተሰቦቻችን ይቅርታ የሚባል ነገር የለም። አጉል ጻድቅ ጻድቅ የምትጫወቱ TikToker እዚህ social media ላይ ደግሞ አታውሩ። ምንም የምታውቁት ነገር የለም brother፣ ምንም ነገር የምታውቁት ነገር የለም። እንደ ኦርቶዶክስ የተደፈርንበት ዓመት የለም። ምንም አይገባችሁ። እንደ ኦርቶዶክስ የተላገጠባት ዘንድ ዘንድሮ የተላገጠባት የለም። 2018 አንታገስም። ትቀልዳለህ እንዴ? በታቦት ታቦት mood ሲይዙብን በጥምቀት ቀን፣ የገብርኤል ቀን፣ የሚካኤል ቀን ምን mood ማይዙብን ያለ እንዴ? በጣም አበዙት እኮ ቤተሰቦች እንዴ። ራስ እንደ ጻድቅ አትቁጠር። ይቅርታ የሚባል ነገር የለም። ወንጀል ነው፣ ትቀጣለች። አለቀ። ሌላው የምናገረው ነገር እና አንድ ክርስቲያን ግደሉ የሚል የለም። By the way እዚህ አጋጣሚ አንድ ለኦርቶዶክስ የምንናገረው ነገር ቤተሰቦች፣ አንድ ክርስትና ሲባል ግደሉልኝ የሚል አምላክ የለም። እንድንገደልም ፈቃድ የተሰጠ የለም። ቤተክርስቲያናችን ግደሉ የሚል አስተምሮ የላትም። ቀኝ ለመታ ግራን ስጥ የሚል ቤተክርስቲያን ያለች ትህትናን ያስተማረችን ነች። ቤተሰቦች ጥንቃቄ እንድታደርጉ የምፈልገው ኦርቶዶክሲያን በጣም ትክክለኛ አማኝ እውነተኛ አማኝ ከሆናችሁ እቺ ልጅ ለህግ ትቀርባለች። ግን በተአምር በየ comment ኡ ግደሉልኝ የሚል ቤተክርስቲያን ማስተምራን ማታውቅም። እንድትገደልም ሴት ነች ትጠየቃለች። በህግ ወደደችም ጠላች በህግ ትጠየቃለች። መንግስት እቺን ልጅ በአፋጣኝ አግኝቶ ለህግ እንዲያቀርብልን እንጠይቃለን።
በተረፈ ግን ማንኛውም ሰው በግሉ ሄዶ ግደልልኝ የሚል አምላክ የለን። የእኛ አምላክ የሞተልን፣ ስጋውን የቆረሰልን፣ ደሙን ያፈሰሰልን አምላክ ነው ያለን እንጂ ግደሉልን የሚል አምላክ ስለሌለ በተአምር ኦርቶዶክስ እንደዚህ አይነት ስህተት አትስሩ። ምክንያቱም ክርስትና ይህን አላስተማረንም። ስለዚህ በህግ ግን ምድራዊ ቅጣት ግን ትቀጣለች፣ አታመልጥም። እንደ ማምለጥ የሚባል ነገር የለም። ይሄ ቲክቶክ ላይ ይቅርታ ምናምን የሚባል ነገር የለም። ትቀጣለች፣ ታስራ ትወጣለች። ቤተሰቦች ይሄን ነው የምናገረው። ስለዚህ ቤተሰቦቻችን ይሄ ከእሷ ኃጢአት የሌለባት ይፍረዳት ምናምን አጉል ጻድቅ አትሆነ። ሁለት ጥቅስ መጽሐፍ ቅዱስ ሙሉ ጥቅስ ብትጠይቅ አታርፍም። ሁለት ጥቅስ አውቀህ ያቺ ዘማዊቷ ሴት ያቺ ከእናንተ ኃጢአት የሌለባት ይውገራት ምናምን እያልክ ጊዜን አታቃጥል። Brother፣ ምድራዊ ህግ አለ፣ ሃይማኖት አለ። ሃይማኖት ማለት ማመን መታመን ነው። እኛ የምንታመነው ለክርስቶስ ነው። ቤተሰቦቻችን በክርስቶስ ቀልድ አናውቅም። የምናመልከው ክርስቶስን ነው። ከሰማይ በታች ከሰማይ ከምድርም በላይ እንድንድንበት የተሰጠን ስም ክርስቶስ ይባላል። ቤተክርስቲያናችን ተረት ነች ምናምን ነች። ብዙ ተዳፈራችሁ ቤተሰቦች guest እያስገባን እኔ ብዙ ነገር መናገር እፈልጋለሁ። በዚህ አጋጣሚ ተክልዬ ድርሳን ገዳል ምናምን እያወራችሁ በጣም ስናቀርባችሁ በጣም ብዙ አወራችሁ። ደግመን እንናገራለን። የምናመልከው ኢየሱስ ክርስቶስ ይባላል። ኢየሱስ ክርስቶስ ጌታችን፣ መድኃኒታችን፣ ቤዛችን፣ እውነት፣ በር፣ መንገድ ነው። ቤተሰቦቻችን ከዛ ውጭ የምናመልከው አምላክ የለም። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ። ማርያምን አናመልካትም፣ ግን እንወዳታለን። የምንወዳትን ከልጇ የምታስታርቀን ታማልደናለች ብለን ያሰብናትን እመቤታችንን ቅድስት ድንግል ማርያምን መናቅ አምላኳን መናቅ ነው። ኢየሱስ ክርስቶስ መናቅ ነው። ቤተሰቦቻችን አንታገስም። በተአምር በአይናችን ብሌን የመጣችሁት በእመቤታችን በአይናችን ብሌን በእመቤታችን የመጣችሁት ከምሬ ነው። አንታገስም በዚህ ጉዳይ ላይ። ሁሉም ኦርቶዶክሳዊ ተሻምቶ የሚወዳት እመቤታችን ቅድስት ድንግል ማርያም። እኔ እዚህ ጋር እያንዳንዳችን ተሻምተን ነው የምንወዳት። ስሟ ሲጠራ እንባችን የሚመጣ ከልጇ የምታስታርቀን እመቤታችን ቅድስት ድንግል ማርያም ላይ በእሷ መታችሁ አንታገስም። ይቅርታ የሚባል ነገር የለም። ጆሲ የምትባለው እናትን የመሰለች ነገር የቆረበች እናትን መተህ እንድትዋሻ አታድርጋት። እችን እናት ውጣ፣ ከዚህ ወጥተህ ውጣ። መጠየቅ ካለባት ትጠይቃለች። እቺን እናት ቆርብ ያለ እያልክ አታሷሻት። ሄዳ አሰክሳት። እናት ክቡር ነች፣ ትልቅ ነች። እዚህ ጋር በእሷ ምክንያት እናት እንድንናገር አታድርገን። ስለዚህ ደግሜ የምናገረው ቤተሰቦች አብርሃም ምንም መረማመጥ አያስፈልግም። እንዴት አድርገን እቺ ልጅ ተይዛ ወደ ህግ ትቀርባለች የሚባለው ላይ ውይይት እናድርግ። ምንም ይቅርታ የሚባል ነገር የለም። ቤተሰቦቻችን አቡሼ ቀጥል። አላበዙትም እንዴ? እንዴ?
ሚኮ ሚኮ፣ አሁን ሁሉ ነገር ማስረጃ አይፈልግም። በዚሁ ማየት ትችላላችሁ፣ በዚሁ ማወቅ ትችላላችሁ። አሁን ማወቅ ከፈለጋችሁ መንገድ አልፈለግንም እኮ። አሁን እናትየው መጥቶ ግልጽ ግልጹን ነግረውን ነው የሄዱት። የልጅቷ እናት የእናቷን ፎቶ እና የልጅቷን ፎቶ አንድ ላይ ያገናኙ። ቪዲዮ የቀረጻችሁ ያወረዳችሁ ሰዎች አንድ ላይ አምጡት። እቺ ልጅ እኔ እምነቷን አላውቅም በዚህ ሰዓት። ቅድም ወንድሟ መጥቶ እኔ ወንድሟ አይደለም ጓደኛዋ ነኝ፣ ሰሞኑን አብረን እየጾምን ነበረ፣ ፍልሰታ ጾም እያለን ነበረ። እናትየው መጥቶ በዚህ ሰዓት ያለችበትን እምነት አላውቅም፣ የሚካኤል ልጅ ነች ካሉ በኋላ ምንድን ነው ያሉት? እሳቸው ራሱ ዘበራርቀው ሌላ ነገር ልጁ በነገራቸው መጥተው ሌላ ሀሳብ ነው የነገሩት። ስለዚህ ይሄ ነገር ምንም ውሸት አይፈልግም። ትምጣ ትግባ። ልጅቷ አለች፣ አጠገባቸው ነው ያለችው፣ ቤት ውስጥ ነው ያለችው። እናትየው እንዳማላጅ ነው የቀረቡት። እናት ከቀረበች ድንገት ይራራሉ ለማለት ነው። ምንም የምንራራበት ነገር የለም። ይሄ ነገር ትምጣ፣ ትቅረብ፣ ትቀመጥ፣ ትወያይ፣ ትንገረን፣ ሀሳቧን ትግለጽልን። ቅድም ደግሞ እኔ ያልኳችሁ የአእምሮ በሽተኛ ነች፣ እነሱ ናቸው እያቀነባበሩላት ያለው። እንዲህ ብለን ቪዲዮ እንስራልሽ እየተባለ ስለሆነ ነው ይሄ ሀሳብ ስላለ እንጂ ልጅቷ ጋር ምንም አይነት confidence የለም። ልጅቷ ሙሉ percent የሚደግፋት ሰው አለ፣ ከጎኗ የቆመ አካላት አሉ።
ይሄ እንዳልካቸው የሚባለው ጋር ፎቶ እየተነሳች አይደል እንዴ? እንዳልካቸው የሚባል የት አግኝቼው ነው ትላለህ? አዳራሽ ውስጥ ከእንዳልካቸው ከሚባል ሰውዬ ፎቶ እየተነሳች አይደል እንዴ? እልም ያለች ፕሮቴስታንት ነች። አለቀ። ዞሮ ዞሮ እኛ ፕሮቴስታንቶችን በዚች ሁሉንም ፕሮቴስታንት አንገምትም፣ ችግር የለውም። ግን አሁን ጆሲ የምትባለው ሰውዬ የፈለክ ያህል ብትንጠራራ ብትንጠባረር ከህግ አታመልጥም። ቤተሰቦች ሁላችሁም ቪዲዮ ስሩ፣ አንድ ሳይቀር ቲክቶኩን አጥለቅልቁት በቪዲዮ። እንደ ሌላው በ short memory የምናልፍበት ጊዜ የለም። እኛ ኦርቶዶክሲያን ሞተናላ። ነገ ይመጣላል ቤተሰብ፣ ነገ ቤተ ክርስቲያኑ ውስጥ ይጸዳዳላል መጥቶ ዝም ካልከው የሚባል ነገር የለም። ይሄ አባቶች ያስረከቡንን እችን ድንቅ ቤተክርስቲያን ለሚመጣው ትውልድ እንደምንም ብለን ካላስረከብን የሚላገጥባት የሚጫወትባት መጥቷል። በየአዳራሹ ከምናምን እኛ የሰው እምነት አነካም። በእውነት ነግራችሁ ኦርቶዶክሲያን የሰው እምነት እንዲያው በግል እኔ ቪዲዮ ሲሰሩ ብዙዎች ነው ያሉ አቡሽ በግል ለምሳሌ በግል መልስ ሊመላለሱ ይችላሉ። ፕሮቴስታንት እንደዚህ ነው ብሎ አንድ ሰው ስም ጠርቶ ሲሳደብ አይቻላቅም። አምጣልኝ አንድ ቦታ ላይ ግን በግል ስህተት የነበረውን ሰውን ለማዳን የማዳን ትምህርት ምናምን ላይ ትኩረት አድርጎ ሊሰራ ይችላል። በተረፈ ግን ጆሲ የምትባለው ሰውዬ በጣም አቡሽ እግዚአብሔር ምስክሬ ነው የምላችሁ። እግዚአብሔር እኛ ሞተናል። እቺ ሴት በህግ ማትቀጣ ከሆነ ትዝታውን የሚባል አንድ አውሬ አሳልፈን ለዚህ አስወጥተን ከሀገር እቺ ለህግ ማትቀጣ ከሆነ እኔ በሽተኛ ነኝ ምናምን የሚባል ነገር የለም። በተአምር እንዳታስገቡ አብርሃም አስወጣልኝ።
አብርሃም አስወጣው፣ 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 አስወጣው። አብርሃም በእናትህ አስወጣው፣ በእናትህ እኔ ውሸት አልፈልግም። አስወጣው።
ሚኩ።
ተረት ተረት የምንሰማበት ጊዜ የለንም እኛ። ለምን ታስገቡታላችሁ?
መቀጣት የለበትም አባት ውጣ። ውሸት እናትን ውሸት አስወርተህ ልታመጣ ነው እንዴ? ከእንዳልክ ጋር ቁጭ ብላ ፎቶ አልተነሳችም እንዴ? ትቀልዳለህ እንዴ?
ልጅቷ ትምጣ፣ እንደ ቅድሙ መጣ።
ሲጀመር እኮ ልጅቷ ቅድም ገብታ ነበረ። ሲጀመር ልጅቷ ቅድም ገብታ ነበር። ገብታ ምን ታመጣላችሁ ብላ ነው አይደል የወጣችው። መጀመሪያ በቪዲዮ ግቢ ስትባል ጨለማ ውስጥ ሆነች አይደለ? ከዛ በኋላ የራሷን መልእክት አስተላልፋ ነው የወጣችው። ለ5 ደቂቃ ገብታ ማለት ነው። ሲጀመር ምንም አታመጡም ብላለች። አሁን ሁሉም ሰው ሲነሳሳና ሁሉም ሰው ሀሳቡን ሲሰጥ አሁን እናትየዋን ደግሞ ሄደው ክርስቲያን ነኝ ብለው መስቀል አሳስሮ አመጡ ማለት ነው። ቅድም ጆስ የሚባለው እዚህ ሲያወራ ነበር፣ እናንተም ሰምታችኋል። ስለዚህ ልጅቷ እንደ ቅድሙ ትምጣ፣ በስነ ስርዓት ታውራ። እንደ ቅድሙ እየተሳደበች በራስ መተማመኗን ከፍ አድርጋ ሳይሆን ያጠፋችውን ጥፋት አምና በትክክል መታ ታውራ ነው።
በተአምር ማለፍ የለብንም። በተአምር በተአምር ኦርቶዶክስ ማዝ ነው። እቺ ልጅ ሳትታሰር በህግ ሳትጠይቅ ካለፈች አለቀልን። እግዚአብሔር አልሰራም ከዚህ በኋላ ኦርቶዶክስ ጉዳይ ላይ። እቺ ልጅ ሳትታሰር በህግ ሳትጠየቅ ያለፈች ዕለት፣ ያመለጠች ዕለት፣ ዝም የተባለች ዕለት የዛኔ ያበቃለታል። ኦርቶዶክስ ከምሬ ነው የምልህ። አንዲት ሀባ እንዳታስገቡ ልጅ በተአምር ውሸታም በተአምር እንዳታል ቤተሰቦች የሚደግ በቃል ከዚህ በኋላ ደግመን እኛ ከሌላ ፕሮቴስታንት እምነት ጋር ጥል የለንም። ችግራችን ከዚች ልጅ ጋር ነው። በተአምር አታመልጭንም። እውነት ምነግርሽ ግደሉ የሚባል ነገር እኛ ጭራሽ አልደግፈውም። አንቺ ይሄ ቤተክርስቲያን ግደሉ የሚለው አስተምሮ የላትም። በህግ ተይዘሽ ትጠይቂያታለሽ። እመኚ፣ መድኃኒዓለም ምስክሬ ነው። መንግስት እቺ ልጅ ካለፋት ግን በጣም ነው የማዝነው። ኦርቶዶክሲያን ዝም ካልን፣ short memory ሆነን ካለፍን እግዚአብሔር ነገ ሊጸዳዳ ይመጣል። ቤተክርስቲያናችን ውስጥ እንናቃለን። በብዛት እኮ ብዙ ነን አባቴ፣ 80 ሚሊዮን አባቴ። እቺ የተከበረች ቤተክርስቲያን ቅዳሴዋ፣ ማህሌቷ፣ ሰዓታቷ፣ ኪዳኗ፣ በዓሏ የሚያምር እቺ ውድ ቤተክርስቲያን የማንም ሕፃን መፈልፈያ መቀለጃ ስትሆን ዝም ልንል ነው? ቤተሰቦች ዝም ልንል ነው?